بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد وعلى آله وصحبه أجمعين. أيها الإخوة والأخوات، السلام عليكم ورحمة الله وبركاته. በአላሁ ስብሓንሁ ወተዓላ ፍቃድ በዛሬው ዕለት የምናየው ነቢያቶች ህዝቦቻቸውንና ልጆቻቸውን በተውሂድ ይመክሯቸው እንደነበረ፣ ተውሂድን ያስተምሯቸው እንደነበረ፣ ነቢያቶች በራሳቸው በነፍሳቸው ላይ በህዝቦቻቸውም ላይ ሽርክ ላይ መውደቅን ይፈሩ እንደነበረ፣ ሰለፎቻችንም ሽርክ ላይ መውደቅን ይፈሩና ይጠነቀቁ እንደነበረ፣ ለሽርክ በአጠቃላይ መንደርደሪያና መግቢያ የሆኑ መንገዶችን ከወዲሁ ይዘጓቸው እንደነበረ በአላህ ስብሓነሁ ወተዓላ ፍቃድ እንመለከታለን። መጀመሪያ አልዒባደቱ ሐቁላሂ ስብሓነሁ ወተዓላ ላ የጁዙ ሰርፉሃ ሊገይሪህ። ዒባዳ የአላህ ስብሓነሁ ወተዓላ መብት ነው። ከአላህ ስብሓነሁ ወተዓላ ውጭ ላለ አካል አሳልፎ መስጠት በፍጹም አይፈቀድም። ሐታ ሊነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ለሳቸው እንኳ ቢሆን ማለት ነው። አረሱል ሰለላሁ ዐለይሂ ወሰለም አይመለኩም። ዒባዳ ለሳቸው አሳልፎ መስጠት በፍጹም አይፈቀድም። ለሳቸው መስጠት ካልተፈቀደ ፈከይፈ ቢገይሪህ ሚነል ኸልቅ፣ ሌላው ከሳቸው ውጭ ያለው ፍጡራን ሊመለክ እንደማይገባው ግልጽ ሆኖ እናገኘዋለን ማለት ነው። ኢብራሂም ኢማሙል ሚለቲ ልሐኒፊያ ወያዕቁብ عليهما السلام أوصيا أبناءهما بالتوحيد وألا يموتوا إلا عليه. الأنبياء ነቢያቶች عليهم الصلاة والسلام كانوا يوصون أبناءهم وأقوامهم بالتوحيد. ነቢያቶች በጥቅሉ ልጆቻቸውን ይመክሩ ነበረ። አላህ ስብሓነሁ ወተዓላን በብቸኝነት ማምለክ እንዳለባቸው ይመክሯቸው ነበረ። ህዝቦቻቸውንም ወገኖቻቸውንም ይመክሯቸው ነበረ። ኢማሙል ሚለቲ ልሐኒፊያ ኢብራሂም ዓለይሂ ሰላቱ ወሰላም كذلك يعقوب عليه الصلاة والسلام أوصيا أبناءهما بالتوحيد ልጆቻቸውን በተውሂድ ይመክሩ ነበረ። ወአላ የሞቱ ኢላ ዐለ ተውሂድ፣ በተውሂድ እንጂ በሌላ ነገር እንዳይሞቱ ይመክሯቸው ነበረ። ቃለ ተዓላ ወወሳ ቢሃ ኢብራሂሙ በኒህ ወያዕቁብ ያ በኒየ ኢነላሃ አስጠፋ ለኩም ዲነ ፈላ ተሙቱነ ኢላ ወአንቱም ሙስሊሙን። ኢብራሂም ዓለይሂ ሰላቱ ወሰላም ለልጆቻቸው ኑዛዜ አስተላለፉ ይላል። በተውሂድ በከሊመቱ ላ ኢላሃ ኢለላህ ላይ መጽናት እንዳለባቸው ኑዛዜ አስተላልፈዋል። ያዕቁብም እንደዛው ያ በኒየ ኢነላሃ አስጠፋ ለኩም ዲን፣ አላህ እውነተኛ የሆነውን ዲን መርጦላችኋል ልጆቼ ሆይ አሏቸው። ፈላ ተሙቱነ እንዳትሞቱ ኢላ ወአንቱም ሙስሊሙን ሙስሊሞች ሆናችሁ እንጂ እንዳትሞቱ እያሉ መክረዋል ማለት ነው። ለምን ሁላችንም የምንረዳውና የምንገነዘበው ነገር ምንድነው? አሳሱ ዲን ልኢስላም፣ የዲን ልኢስላም ዋናው መሰረት ሁወ ተውሂዱላሂ ስብሓነሁ ወተዓላ፣ አላህን በብቸኝነት ማምለክ ነው። ፈመን ለም ዩወሒድ ላህ ዐዘ ወጀል፣ አላህን በብቸኝነት የማያመልክ ሰው ፈላ ኢስላመ ለሁ ወላ ዲነ ለሁ፣ ኢስላም የለውም፣ ዲን የለውም በፍጹም። አላህን በብቸኝነት የማያመልክ ሰው እምነት የለውም፣ ዲን የለውም። ኢዘን ነብያቶች ልጆቻቸውን ተገቢ በሆነ መልክ ይመክሯቸው ነበረ። ዒባዳ የአላህ ስብሓነሁ ወተዓላ መብት ነውና አላህን በብቸኝነት ማምለክ እንዳለባቸው፣ ከአላህ ስብሓነሁ ወተዓላ ውጭ የሚጠቅም የሚጎዳ እንደሌለ ያስጠነቅቋቸው ነበረ ማለት ነው። አላሁ ዐዘ ወጀለ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በተመለከተ ቁል ላ አምሊኩ ሊነፍሲ ነፍዐን ወላ ደረን ኢላ ማ ሻአ አላህ ወለው ኩንቱ አዕለሙ ልገይበ ለስተክተርቱ ሚነል ኸይሪ ወማ መሰኒየ ሱኡ ኢን አነ ኢላ ነዚሩን ወበሺሩን ሊቀውሚን ዩእሚኑን። መልእክተኛው ዓለይሂ ሰላቱ ወሰላም ለራሳቸው ለነፍሳቸው ነፍዕና ደርን ማለት ነው ጥቅም ማምጣት ወይም ጉዳት ነገርን ጎጂ ነገርን መከላከል እንደማይችሉ በአደባባይ እንዳውጁ አላሁ ዐዘ ወጀለ ኢላ ቅያም ሰዓ ድረስ የሚነበብ የቁርአን አንቀጽ በማውረድ መልእክተኛው ዓለይሂ ሰላቱ ወሰላም አደባባይ ላይ እንዳውጁ አድርጓቸዋል። ለሌላ አይደለም ለራሳቸው እንኳ ማለት ቁል ላ አምሊኩ ሊነፍሲ ነፍዐን ወላ ደረን ኢላ ማ ሻአ አላህ። መልእክተኛው ዓለይሂ ሰላቱ ወሰላም ሁላችንም እንደምናውቀው ሹጅ ዓለይሂ ሰላቱ ወሰላም ቆስለዋል። ጠላቶች አቁስለዋቸዋል። ሲያቆስሏቸው ለራሳቸው ራሳቸው መጥቀምና ከራሳቸው ጉዳት ነገርን መከላከል ቢችሉ ኖሮ መልእክተኛው ዓለይሂ ሰላቱ ወሰላም አይቆስሉ ነበረ። ኡሁድ ዘመቻ ላይ ጠላቶች አቁስለዋቸዋል። ይሄ ለኛ የሚያመላክተን ምንድነው? الرسول عليه الصلاة والسلام لا يملك لنفسه ضرا ولا نفعا فلا تجوز عبادته። መልእክተኛውን ዓለይሂ ሰላቱ ወሰላም ማምለክ አይፈቀድም ማለት ነው፣ አይቻልም፣ ክልክል ነው። በአጠቃላይ ኩሉ الخلق ፍጡራን ሁሉ لا تجوز عبادتهم للملائكة ولا النبيون ولا الأولياء ولا الصالحون። ነቢያቶችም ይሆኑ መላኢካዎችም ይሆኑ የአላህ ደጋግ ባሪያዎችም ይሆኑ ወልዮችም ይሆኑ ማምለክ በፍጹም በሸሪዓችን አይፈቀድም። ለምን? ሁሉም ነቢያቶች ህዝቦቻቸውን ሲያስተምሩ የነበረው አላሁ ዐዘ ወጀልን በብቸኝነት አምልኩ፣ ከአላህ ስብሓነሁ ወተዓላ ውጭ አምልኮት የሚገባው አካል የለም። ለምን? የሁሉም ነቢያቶች እምነታቸው ኢስላም ነው። አልኢስላም ሁወ ዲኑል አንቢያኢ ጀሚዓ። የሁሉም ነቢያቶች ከአደም ጀምሮ ማለት ነው ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ድረስ የተላኩ ነቢያቶች ሁሉ እምነታቸው ኢስላም ነው። ኢስላም ደግሞ አላሁ ዐዘ ወጀለ በብቸኝነት እንዲመለክ የሚያዝ የሆነ ሃይማኖት ነው። ሁሉም ነቢያቶች ህዝቦቻቸውን ይመክራሉ፣ ልጆቻቸውን ይመክራሉ። አባቶች ልጆቻቸውን ይመክሩ ነበረ። يوصون أبناءهم بالتوحيد والابتعاد عن الشرك وعن البدع فهذا الذي يجب على الآباء። በአባቶች ላይ ግዴታ ይሆንባቸዋል ልጆች ከሽርክ እንዲርቁ መምከር፣ ልጆች ከተለያየ ቢድዓ እንዲርቁ መምከር፣ ልጆች ከሙሽሪኮችና ከሙብተዲዓዎች እንዲርቁ መምከር ግዴታ ነው በወላጆች ላይ ማለት ነው። አክሰሩ الناس غافلون عن ذلك። ከሰዎች ግን ብዙሃኖቹ ይህንን ዘንግተውት እንመለከታለን። ወላ ዩሂሙሁም ዲኑ አብናኢህም፣ የልጆቻቸው እምነት አያሳስባቸውም ብዙሃኑ ሰው ማለት ነው። እነ ኢብራሂም ግን እነ ያዕቆብ ሌሎችም ነብያቶች ልጆቻቸውን ይመክሩ ነበረ። ልጆቻቸውን ይመክሯቸው ነበረ ከአላህ Subhanahu Wa Ta'ala ውጭ ያለ ነገር እንዳያመልኩ ማለት ነው። ልጆችን ስንመክራቸው ተውሂድን አጥብቀው መያዝ እንዳለባቸው፣ ወገኖቻችንን ስንመክራቸው ተውሂድን አጥብቀው መያዝ እንዳለባቸው፣ አላህ Subhanahu Wa Ta'ala በብቸኝነት ማምለክ እንዳለባቸው እንመክራቸዋለን። ከሽርክ እናስጠነቅቃቸዋለን። እንዲሁም ደግሞ ከቢድዓና ከሙብተዲዓዎች እናስጠነቅቃቸዋለን ማለት ነው። አሼኽ ረቢዕ ሐፊዘሁ ላሁ ተዓላ ምን ይላሉ? የጂቡ ዐለል ሙስሊም التمسك بالكتاب والسنة والعض عليهما بالنواجذ واجتناب البدع وما يوقعه في البدعة مثل مخالطة أهل البدع ومجالستهم وموادتهم ይላል። እያንዳንዱ ሙስሊም ላይ ግዴታ ይሆንበታል ይላሉ። فيجب على المسلم እያንዳንዱ ሙስሊም ግዴታ ይሆንበታል التمسك بالكتاب ቁርአንን አጥብቆ መያዝ፣ ቁርአንን ሙጭጭ አድርጎ መያዝ ግዴታ ይሆንበታል። ቁርአን የሚያስተምረን ደግሞ አላህን በብቸኝነት እንድናመልክ ነው። አምልኮትን ለአላህ ስብሓነሁ ወተዓላ ብቻ መገደብ እንዳለብን ማለት ነው። አምልኮትን ለአላሁ ስብሓነሁ ወተዓላ ብቻ መገደብ እንዳለብን ማለት ነው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ራሳቸውን መጥቀምና ለራሳቸው ከራሳቸው ጉዳት ነገር መከላከል የማይችሉ ከሆነ፣ እሳቸውን ማምለክ የማይፈቀድ ከሆነ ከእሳቸው ውጭ ያለው አያነጋግርም ማለት ነው። አያነጋግርም። إذا كان الرسول صلى الله عليه وسلم لا تجوز عبادته من دون الله عز وجل فكيف بغيره من الخلق والرسول صلى الله عليه وسلم لم يستطيع الدفع عن نفسه ከራሳቸው እንኳ ክፉ ነገርን መጥፎ ነገርን መከላከል አይችሉም። አንድ አካል ከራሱ ለራሱ ማለት ነው በጎ ነገር ማምጣት ካልቻለ፣ ከራሱ ክፉ ነገር መከላከል ካልቻለ እንዴት ይመለካል? መልእክተኛው ዓለይሂ ሰላቱ ወሰላም ደግሞ ይህን ነገር ማድረግ አይችሉም። አላሁ ዐዘ ወጀለ በቁርአን እንደነገረን ቁል ኢኒ ላ አምሊኩ ለኩም ضረን ወላ ረሸዳ ቁል ኢኒ ለን ዩጂረኒ ሚን አላሂ አሐዱን ወለን አጅደ ሚን ዱኒሂ ሙልተሐዳ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እናንተን ማቅናት አልችልም ብለዋል። እናንተን መጉዳት አልችልም ብለዋል። እኔ ከአላህ ስብሓነሁ ወተዓላ ውጭ የሚጠብቀኝ አንድም አካል የለም። ከመጥፎ ነገር የሚጠብቀኝ መጥፎ ነገር እንዳያጠቃኝ የሚከላከልልኝ አላህ እንጂ ሌላ አካል የለም ብለዋል። ነፍሳቸውን መጥቀም እንደማይችሉ፣ ነፍሳቸውን ከነፍሳቸው ጎጂ ነገርን መከላከል እንደማይችሉ መልእክተኛው ዓለይሂ ሰላቱ ወሰላም ተናግረዋል። ኢዘን እሳቸው አሽረፈል ኸልቅ ሰይዱ ወለዲ አደም እሳቸውን ማምለክ ካልተቻለ ሌላው አያነጋግርም ማለት ነው። ኢዘን አሸይኽ ረቢዕ ምን አሉ? ፈየጅቡ ዐለል ሙስሊሚ አተመስኩ ቢልኪታባ ቁርአንን አጥብቆ የመያዝ ግዴታ አለበት። ቁርአን የሚናገረውን መልእክት ተግባራዊ ማድረግ ማለት ነው። ቁርአን የሚከለክለውን ነገር መከልከል ማለት ነው። ቁርአን የሚያዘውን ደከመኝ ሰለቸኝ ሳይሉ ተግባራዊ ማድረግ አለባቸው ሰዎች። ቁርአን የከለከለውን ነገር መከልከል አለባቸው ማለት። ቁርአን ከሚያወግዛቸው ነገሮች ሁሉ በዋነኝነት ደረጃ የሚያወግዘው የሽርክ ጉዳይ ነው። የሰው ልጆች ከሽርክ እንዲርቁ ቁርአን ይመክራል ሰዎችን ማለት ነው። ቁርአን አጥብቀን የመያዝ ግዴታ አለብን። ቁርአን ከሚያስጠነቅቃቸው ነገሮች ሁሉ ዋነኛው የሚያስጠነቅቀው የሽርክ ጉዳይ ነው። ከሽርክ መራቅ አለብን። ልጆቻችን እንዲርቁ መምከር አለብን። ወገኖቻችን ከሽርክ እንዲርቁ መምከር አለብን። ወደ ሀገራችን ስንመጣ አገራችን በየአቅጣጫው ሽርክ የማይፈጸምበት ቦታ የለም ማለት ይቻላል። ሽርክ በየአቅጣጫው ማለት ነው። ግማሹ ዶሪሕ ያመልካል፣ ግማሹ ጎበድን ያመልካል፣ ግማሹ ባሪገዝ ያመልካል፣ ግማሹ ጅን ያመልካል፣ ግማሹ ቀናቶች ያመልካል፣ ግማሹ ዛፍ፣ ግማሹ ቋጢ ድንጋይ፣ ግማሹ ጅረት ፈሳሽ ውሃ የሚያመልካል በየአካባቢው ማለት ነው። እና ቁርአን አጥብቀን ከያዝን ከሽርክ ራሳችንን ንጹህ እናደርጋለን፣ ወገኖቻችንም ከሽርክ እንዲድኑ እናደርጋለን፣ ልጆቻችንም ከሽርክ እንዲያመልጡ እናደርጋለን ማለት ነው። ቁርአን አጥብቀን መያዝ አለብን ማለት ነው። ሽርክን እንርቅ ዘንድና ተውሂድን አጥብቀን በመያዝ አላህ Subhanahu Wa Ta'ala በብቸኝነት እናመልክ ዘንድ ማለት ነው። ፈየጅቡ ዐለል ሙስሊሚ አተመስኩ ቢልኪታብ አሉ። ወሱነቲ ሱናን አጥብቆ የመያዝም ግዴታ አለበት አሉ። ሱናን አጥብቀን መያዝ አለብን። ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም የመከሩን ምክር ተፈጻሚ ማድረግ አለብን፣ ተግባራዊ ማድረግ አለብን። አቡ ደርዳ የተባሉ ሰሐቢይ ረዲየላሁ ዐንሁ ቃለ አውሳኒ ኸሊሊ ሰለላሁ ዐለይሂ ወሰለም፣ ነብዩ ዓለይሂ ሰላቱ ወሰላም መከሩኝ ይላል። መልእክተኛው ዓለይሂ ሰላቱ ወሰላም መከሩኝ ይላል። ከመከሯቸው ምክር ውስጥ አላ ቱሽሪክ ቢላሂ ሸይአ፣ وإن قطعت وحرقت። ሱብሓነላህ። አቡ ደርዳ ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም ከመከሩኝ ምክር ውስጥ ይላል ألا تشرك بالله شيئا፣ በአላህ ላይ አንዳች ነገር እንዳታጋራ ሲሉ መከሩኝ ይላል። ምንም ነገር አታጋራ በአላህ ስብሓነሁ ወተዓላ ላይ። ጅን የሚባል ነገር የለ፣ ዛፍ የሚባል ነገር የለም። ጅን የሚያመልኩ ሰዎች አሉ፣ ለጅን የሚያርዱ ሰዎች አሉ። ጅኖች ደግሞ የሚፈልጉትን ነገር ያደርጉላቸዋል። هذا ሽርክ አክበር። ሰዎች ስሙን ቢቀያይሩትም ጅን እያመለኩ ሌላ ስያሜ ቢሰጡትም፣ ምክንያቱም ጅኖች ይኸድሟቸዋል ሰዎችን። تحضر لهم الغائب والبعيد፣ ሩቅ ያለን ነገር ጅኖች ለሰዎች ያመጡላቸዋል፣ ቅርብ ያደርጉላቸዋል። ሩቅ የሆነን ነገር ያመጡላቸዋል፣ ቅርብ ያደርጉላቸዋል። የሰው ልጅ የማይችላቸው ነገሮች አሉ፣ ጅኖች የሚችሏቸው ማለት ነው። ያን ሲያደርጉላቸው ሰዎች ጅን ያመልካሉ፣ ለጅን ያርዳሉ። እና ነብዩ ዓለይሂ ሰላቱ ወሰላም ምን አሉ ሲመክሩት? ألا تشرك بالله شيئا፣ በአላህ ስብሓነሁ ወተዓላ ምንም ነገር ላታጋራ እመክርሃለሁኝ አሉት። በአላህ ስብሓነሁ ወተዓላ ምንም ነገር ላታጋራ የሚለው ሰፊ መልእክት አለው። فالذين يستغيثون بالأضرحة وبالأولياء وبالصالحين والأموات أو يستغيثون بالغائبين من الجن أو بالشياطين፣ ይህን የሚያደርጉ ሰዎች ሁሉ ሽርክ ላይ ወድቀዋል። ልጆቻችን ሊሆኑ ይችላሉ፣ አባቶቻችን፣ እናቶቻችን፣ ወገኖቻችን፣ ጎረቤቶቻችን ሊሆኑ ይችላሉ። ከዶሪህ እርዳታ የሚጠይቁ ከሆነ ይሄ ደግሞ በጊራና አካባቢ እንበል፣ በመርሳ፣ በወልዳያ፣ በኤጁ፣ በወረባቦ፣ በደሴ፣ በኮምቦልቻ፣ ወሎ ስንገባ ሽርክ የማይሰራበት ቦታ፣ ዶሪሕ የማይመለክበት ቦታ የለም ማለት ይቻላል። ዞር ዞር ብሎ ያየ ሰው፣ ተንቀሳቅሶ ያየ ሰው ያውቀዋልና ማለት ነው። ዶሪሕ ይመለካል። ግማሹ ዶሪሕ ላይ ያለን አፈር እያመጣ ይበላል። ግማሹ እዛ እየሄደ ተንበርክኮ ቀኝ እጁን አውጥቶ እያለቀሰ ጉዳይን አውጡልኝ እያለ ይለምናል። ነቢዩ ዓለይሂ ሰላቱ ወሰላምን ብንከተላቸው ኖሮ፣ የእሳቸውን ሱና አጥብቀን ብንይዝ ኖሮ ይሄን አናደርግም ነበረ ማለት ነው። ከሱና መራቃችን፣ ሱናን አለማወቃችን፣ የነቢዩ ዓለይሂ ሰላቱ ወሰላም ምክር አለመቀበላችን አደጋ ላይ እንድንወድቅ አድርጎናል ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉት? አላ ቱሽሪክ ቢላሂ ሸይአን፣ አንዳች ነገር በአላህ ስብሓነሁ ወተዓላ ላታጋራ አሉት። አቡ ደርዳእን ረዲየላሁ ዐንሁ ሲመክሩት ወኢን ቁጢዕተ አሉት። ሱብሓነላህ። ወሑሪቅተ፣ ሰዎች ቢቆራርጡህ እንኳ በሰይፍ በቢላዋ ቢቆራርጡህም፣ ወሑሪቅተ በሳት ቢያቃጥሉህም አሉት። በቃ በሳት ሰዎች ቢያቃጥሉህም ቢቆራርጡህም በአላህ ስብሓነሁ ወተዓላ ምንም ነገር እንዳታጋራ በማለት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መከሩት። ሱብሓነላህ፣ በጣም ከባድ ነው። አላ ቱሽሪክ ቢላሂ ሸይአ ወኢን ቁጢዕተ ወሑሪቅተ፣ ቢያቃጥሉህ እንኳን በሳት ቢያቃጥሉህም። هذا يدل على أنه ينبغي اختيار الموت والقتل دون إظهار الشرك። ማንኛውም ሰው ሽርክን ግልጽ ሳያደርግ ተገዶ ማለት ነው። ተገዶ ሽርክን ግልጽ ሳያደርግ ሰዎች ቢቆራርጡት ቢገሉት ይህን መምረጥ አለበት ማለት ነው። ሽርክን ግልጽ ማድረግ የለበትም፣ ማንጸባረቅ የለበትም፣ መቀበል የለበትም። ቢቆራርጡህ እንኳ ቢያቃጥሉህ እንኳ በአላህ ላይ ምንም ነገር እንዳታጋራ፣ ከአላህ ስብሓነሁ ወተዓላ ውጭ ያለ ነገር እንዳታመልክ፣ አላህን በብቸኝነት አምልክ በማለት መከሩት ማለት ነው።
ታዲያ እኛ የት ነው ያለነው? እኛ የመቆራረጥ ደረጃና የሰውነታችን ክፍል ሰዎች እንዲቆራረጡት የሚያደርግ ደረጃ አልደረስንም። እኛ ሰዎች በሳት የሚያቃጥሉብን ደረጃ አልደረስንም። መዓ ዛሊክ ግን ይህ ሆኖ እያለ ግን ሽርክ ላይ ተዘፍቀናል ማለት ነው። ሰዎች ሽርክ ላይ ተዘፍቀዋል። ወላሂ ሽርክን ያላወቀ፣ ሽርክን ያልተማረ፣ የሽርክን ምንነት ያልተረዳ ያልተገነዘበ ሰው ናም ሰዎች ሽርክ ላይ መውደቃቸውን አያውቅም። አላወቀማም፣ ቁርአን አልተማረም፣ ሱናን አላወቀም። ስንት ሰው ነው እስቲጋሳ ቢልአምዋት የሚያደርጉት? ስንት ሰው ነው ጅን የሚያመልከው፣ ሰይጣን የሚያመልከው፣ ቀናቶችን የሚያመልከው? ከአላህ ሱብሓነሁ ወተዓላ ውጭ ያለን ነገር በማምለክ ሽርክ ላይ የወደቁ ሰዎች በጣም በርካታዎች ናቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉት? አላ ቱሽሪክ ቢላሂ ሸይአ ወኢን ቁጢዕተ ወሑርቅተ ወላ ተትሩክ ሰላተን መክቱበተን ሙተዓሚዳ አሉት። አላህ ግዴታ ያደረገብህን ሶላት ሆን ብለህ እንዳትተው እንዳታሳልፍ እመክርሃለሁኝ አሉት። ወላ ተትሩክ ሰላተን ሶላትን እንዳትተው መክቱበተን አላህ ግዴታ ያደረገውን ሶላት ሙተዓሚደን ሆን ብለህ እንዳትተው። ፈመን ተረከሃ ሙተዓሚደን ሆን ብሎ ሶላትን የተወሰው ፈቀድ በሪአት ሚንሁ ዚመቱ አላህ ስብሓነሁ ወተዓላ ጋር አህድ የሚባል ነገር የለውም። አላህ ጋር ቃል የለውም። አላህ ጋር ክብር የለውም። ይሄ ሰው ከዓዛብ ከአላህ ቅጣት የሚከለክለው የሆነ ዚማ ቃል ኪዳን የለውምና አሉ። ሶላትን ሆን ብለህ እንዳትተው አሉ። ወላ ተሽረብ ልኸምራ ኸምርንም እንዳትጠጣ አሉት። ፈኢነሃ ሚፍታሑ ኩል ሸርን የሸር ሁሉ ቁልፍ ነውና ኸምር የሚባለው ብለው መከሩት ማለት ነው። ኸምር ኩሉ ማ አዝሀበ ልዐቅለ ዐቅልን የሚያስወግድ ነገር በአጠቃላይ ወአስከረ መህመ እኽተለፈት አልሙሰመያት ስያሜውን ሰዎች ሊቀያይሩት ይችላሉ። ነገር ግን አእምሮን የሚያስወግድ ነገር በአጠቃላይ የሸር ሁሉ ቁልፍ ነውና ኸምር እንዳትጠጣ፣ ሶላትን ሆን ብለህ እንዳትተው፣ በአላህ ላይ ምንም ነገር እንዳታጋራ፣ ሰዎች ቢያቃጥሉህም ሰዎች ቢቆራርጡህም የሰውነትህን ክፍል በማለት መልእክተኛው ዓለይሂ ሰላቱ ወሰላም መከሩኝ ይላል ኢብኑ ማጀህ የዘገቡት። حسنه الألباني في صحيح سنن ابن ماجه الشيخ الألباني حسن ነው ያሉት ሐዲስ ማለት ነው። ተውሂድ በጣም ከባድ ነው። የሽርክ ነገር በጣም ከባድ ነው እና الشيخ ረቢዕ ብኑ ሃዲ አልመድኸሊ حفظه الله ምን አሉ? فيجب على المسلم التمسك بالكتاب والسنة والعض عليهما بالنواجذ ያሉ። ቁርአንና ሱናን በጥርሳችን ነክሰን የመያዝ ግዴታ አለብን አሉ። ክራንቻ በሆኑ ጥርሶቻችን ልክ አካል እንዳለው ነገር ተደርጎ ሱናው ማለት ነው። አጥብቀን መያዝ ቁርአንና ሱናን አጥብቀን ከያዝ ነዓም ሽርክ ላይ አንወድቅም። ተውሂድም ምንጊዜም አጥብቀን እንይዛለን። አላህን በብቸኝነት እናመልካለን። ሸሪዓ የሚመክረን ነገር ተግባራዊ እናደርጋለን። ሸሪዓ የሚከለክለን ነገር እንከለከላለን ማለት ነው። ወጅቲናቡል ቢደዒ የተለያዩ ቢድዓዎችን የመራቅ ግዴታ አለበት እያንዳንዱ ሙስሊም አሉ። የተለያዩ ቢድዓዎችን የመራቅ ግዴታ አለብን። ሰዎች ቢድዓ ላይ ይወድቃሉ። ቢድዓ ደግሞ ወደ ምን ይወስዳቸዋል? ወደ ሽርክ ይወስዳቸዋል። ሽርክ ላይ እንዲወድቁ ያደርጋቸዋል። ከቢድዓ መራቅ አለብን። ከሽርክ መራቅ አለብን። ወማ ዩቂዑሁ ፊል ቢድዓቲ ቢድዓ ላይ እንዲጥለው ከሚያደርገውም ነገር መራቅ አለበት አሉ። ከቢድዓ መራቅ አለበት። ቢድዓ ላይ እንዲጥለን የሚያደርገን ነገር መራቅ አለብን። ሰዎች ቢድዓ ላይ እንዲወድቁ የሚያደርጉ ነገሮች አሉ። ከነዛ መካከል ሚስሉ ሙኻለጠቲ አህሊል ቢድዒ የቢድዓ ባለቤት ከሆኑ ሰዎች ጋር መቀላቀልን ይመስል። የቢድዓ ባለቤት ከሆኑ ሰዎች ጋር ተቀላቀልክ ብሎ ማለት ነዓም ቢድዓ ላይ እንድትወድቅ ያደርግሃል አሉ። ቢድዓ ላይ እንድንወድቅ የሚያደርጉ ነገሮችን መራቅ አለብን። ሙብተዲዓዎች ጋር ተቀላቀልክ ማለት ኸላስ አለቀልህ ማለት ነው። ሚስሉ ሙኻለጠቲ አህሊል ቢድዕ ወሙጃለሰቲህም ከሙብተዲዓዎች ጋር መቀመጥን ይመስላል። ወሙዋደቲህም እነሱን መውደድና ማፍቀርን ይመስላል። ሙብተዲዓዎችን የምታፈቅራቸው የምትወዳቸው ከሆነ፣ እነሱ ጋር የምትቀማመጥ ከሆነ፣ እነሱ ጋር የምትቀላቀል ከሆነ፣ በማንኛውም መልኩ የምትቀላቀል ከሆነ፣ የምትደባለቅ ከሆነ ከሙብተዲዓዎች ጋር ናም ቢድዓ ላይ ትወድቃለህ አሉ። ትወድቃለህ። እራቅ፣ ራስህን ገለልተኛ አድርግ። ከቁቡርዮች፣ ከሙሽሪኮች፣ ከሙብተዲዓዎች፣ ከኹራፍዮች እራቅ። ራስህን ገለልተኛ አድርግ ማለት ነው። አደጋ ላይ ትወድቃለህ። ለዚህ መረጃ የቁርአን አንቀጽ ሲጠቅሱ لا تجد قوما يؤمنون بالله واليوم الآخر يوادون من حد الله ورسوله ولو كانوا آباءهم أو أبناءهم أو إخوانهم أو عشيرتهم أولئك كتب في قلوبهم الإيمان وأيدهم بروح منه የሚለውን የቁርአን አንቀጽ ሱረቱ ሙጃደላ ላይ ያለውን መረጃ አጣቀሱ። በአላህና በመጨረሻው ዓለም የሚያምኑ ሰዎች አታገኛቸውም። አላህና መልእክተኛውን የሚቀናቀኑ የሆኑ ሰዎችን ወዳጆች አድርገው ሲይዙ አታገኛቸውም። አባቶቻቸው እንኳ ቢሆኑ፣ ልጆቻቸው እንኳ ቢሆኑ፣ ወንድሞቻቸው እንኳ ቢሆኑ፣ ወገኖቻቸው፣ ቅርብ ዘመዶቻቸው፣ አሽራዎቻቸው እንኳ ቢሆኑ እነኚህ ደግሞ አላሁ ዐዘ ወጀለ ኢማንን በልባቸው ላይ የጻፈላቸው ሰዎች ናቸው። ይሄ የቁርአን አንቀጽ ለሙሽሪኮች ብቻ አይደለም፣ ሙሽሪኮችን ብቻ የሚመለከት አይደለም። ሙብተዲዓዎች በኢስላም ላይ አዲስ ፈጠራ የፈጠሩ ሰዎች ከአላህና ከመልእክተኛው ጋር ሙሐዳ የሚያደርጉ ሰዎች ናቸው፣ የሚቀናቀኑ ሰዎች ናቸው። አላህ ዲኑን ሙሉ አድርጎት እያለ ነብዩ ዓለይሂ ሰላቱ ወሰላም ሳይቀንሱ ሳይጨምሩ የመጣላቸውን መልእክት አስተላልፈው እያለ የዲን አካል ነው ብሎ አዲስ ነገር መፍጠር አላህና መልእክተኛው ጋር ሙሐዳ ማድረግ ነው፣ መቀናቀን ነው፣ እነሱን መቃረን ነው። ሙብተዲዓዎችን የመራቅ ግዴታ አለብን። ቢድዓን የመራቅ ግዴታ አለብን። ሽርክን የመራቅ ግዴታ አለብን። ሙሽሪኮችን የመራቅ ግዴታ አለብን። ተውሂድን ተምረን ተውሂድን አውቀን ተውሂድን አጥብቀን በመያዝ አላህ Subhanahu Wa Ta'ala በብቸኝነት ማምለክ አለብንና እንዲህ ያሉ ነገሮችን ልጆቻችንን ማስተማር መቻል አለብን። ልባቸው ላይ ነፍሳቸው ላይ ተውሂድ እንዲጸና ማድረግ አለብን። አሼክ ሷሊህ አልፈውዛን ምን ይላሉ? فقد كان سلفنا الصالح يغرسون التوحيد في نفوس أبنائهم ይላሉ ويعلمونهم إياه من حين يدركوا حتى ينشأ الصبي على التوحيد። ልጆች በልጅነታቸው በሚገባ ተውሂድን መማር አለባቸው። ተውሂድን ማወቅ አለባቸው ልጆች ማለት ነው። ሰለፎቻችን ተውሂድን ይተክሉት ነበረ። في نفوس أبنائهم ከልጆቻቸው ነፍሶች ላይ ተውሂድ እንዲበቅል ያደርጉ ነበረ። ويعلمونهم إياه من حين يدركوا ነገሮችን መለየት ከሚችሉበት ጊዜ ላይ ሲደርሱ ተውሂድን ያስተምሯቸዋል። በተውሂድ ላይ ተኮትኩቶ እንዳድግ ልጅ ማለት ነው። ሴትም ትሁን ወንድ ማለት ነው። ሴትም ወንድም ማለት ነው። ለዚህ ነው ዓሊይ ብኑ አልሑሰይን የተባለው يعلم ولده يقول له قل آمنت بالله وكفرت بالطاغوت በል እያለ ያስተምረው ነበረ። እብኑ አቢ ሸይባ ይዘገቡት። قل آمنت بالله በአላህ አመንኩ በል ይለዋል። በአላህ አመንኩ በል፣ وكفرت بالطاغوت ከአላህ ስብሓነሁ ወተዓላ ውጭ በሚመለክ ነገር ክጃለሁ በል እያሉ ይመክሩት ነበረ ልጃቸውን ማለት ነው። ልጆቻችንን ወገኖቻችንን ከትክክለኛው ጎዳና እንዲወጡ ከሚያደርጋቸው ነገር ማስጠንቀቅ አለብን፣ መምከር አለብን፣ የሚጠቅማቸውን ነገር ማስተማር መቻል አለብን። ጓደኛ አድርገው የሚይዙት ማንን ነው? ወገኖቻችን ጓደኛ አድርገው የሚይዙት ማን ነው? እኛም ራሳችን ጓደኛ አድርገን የምንይዘው ማንን ነው? መምረጥ አለብን። ሙብተዲዓ ጋራ ሙሽሪክ ጋራ ተቃቅፈን መኖር የለብንም። ራሳችንን ገለልተኞች ማድረግ አለብን። ለዚህም ነው ነብዩ ዓለይሂ ሰላቱ ወሰላም በርካታ ሐዲሶችን ተናግረዋል። አልመርኡ መአ መን አሐበ ብለዋል። አሸይኽ ረቢዕ ከአህለል ቢድዕ ጋራ ሙጃለሳ ማድረግ እንደማይቻል፣ በአጠቃላይ ቀብር አምላኪዎች ሙብተዲዓዎች ናቸው። ቢድዓ ግን ከኢስላም የሚያወጣው አለ፣ ከኢስላም የማያወጣው አለ። ለምሳሌ ከሶላት ከፈርድ ሶላት በኋላ በጀማዓ ዱዓ ማድረጋቸው ቢድዓ ነው። ይሄ በጀማዓ ዱዓ ማድረጋቸው ብቻ ከኢስላም አያወጣቸውም፣ ሌላ ከሌለባቸው ማለት ነው። ቀብር የሚያመልኩ ሙብተዲዓዎች ግን ሙሽሪኮች ናቸው፣ ከኢስላም ያወጣቸዋል። በአጠቃላይ ግን ምን ይባላሉ? ሙብተዲዓዎች ይባላሉ። በዲን ላይ አዲስ ፈጠራ የፈጠሩ ማለት ነው። በዲን ላይ አዲስ ፈጠራ የፈጠሩ ናቸውና ማለት ነው። ቢድዓቸው ከኢስላም የሚያወጣቸው ሰዎች አሉ፣ ከኢስላም የማያወጣቸው ሰዎች አሉ። ሙብተዲዓዎችን ሙሉ በሙሉ የመራቅ ግዴታ አለብን። ለምን ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም አልመርኡ መዐ መን አሐበ ብለዋል። ማንኛውም ሰው ከሚወደው ጋር ነው ብለዋል። ሙሽሪክን የምትወድ ከሆነ፣ ሙብተዲዕን የምትወድ ከሆነ ከእሱ ጋር ትቀላቀላለህ ማለት ነው። የቂያማ ቀን መጨረሻ ከእሱ ጋር ነው የሚሆነው ማለት ነው። የአላህ ደጋግ ባሪያዎችን ሙወሒዶችን የምትወድ ከሆነ፣ ሷሊሆችን የምትወድ ከሆነ፣ ነብያቶችን፣ ሰሃቦችን፣ ሰለፎቻችንን፣ የአላህ ደጋግ ባሪያዎችን የምትወድ ከሆነ ከነሱ ጋር ትሆናለህ። ጓደኛ አድርገህ የምትይዘውን ነገር ምረጥ። አልመርኡ ዐላ ዲኒ ኸሊሊሂ ብለዋል። ፈልየንዙር አሐዱኩም መን ዩኻሊል ብለዋል። እነኚህና ሌሎችንም ሐዲሶች መረጃ አቀረቡ። አሼኽ ረቢዕ ከሙብተዲዓዎች ጋር መቀመጥ እንደሌለብን፣ ከሙብተዲዓዎች ጋር ማህበራዊ ኑሮ ማቋረጥ እንዳለብን፣ መገናኘት የለብንም። ለምን? ከቢድዓ የመራቅ ግዴታ አለብን። ቢድዓ ላይ ለመውደቅ ምክንያት ከሚሆኑ ነገሮች መራቅ አለብን። ከሙብተዲዓዎች ጋር ተቀላቀልን ማለት፣ እነሱ ጋር አብረን ተቀመጥን ማለት፣ እነሱ ጋር አብረን በላን ጠጣን ማለት ናም እኛም ቢድዓ ላይ እንወድቃለንና ማለት ነው። እኛም ቢድዓ ላይ እንወድቃለን። ይሄ የማይቀር ነገር ነው። ለዚህ ነው ሰለፎቻችን ኢጅማዕ ባለው መልክ፣ የጋራ ስምምነት ባለው መልክ ሙብተዲዓዎችን ጠላት አድርገን መያዝ እንዳለብን፣ ከሙብተዲዓዎች ራሳችንን ገለልተኛ አድርገን እነሱን ማኩረፍ እንዳለብን ኢጅማዕ እንዳለ ነግረውናል። የጋራ ስምምነት አለ። በአሁኑ ሰዓት ሙመይዓቱል አስር ማለት ነው። በወቅታችን ያሉ ሙመይዓዎች የሰለፎችን መንሃጅ እያሟሙና እያቀለጡ ያሉት ማለት ነው። ይህን ያራከሱትና ግምት ያልሰጡት የሆነ ርዕስ ማለት ነው። ሙብተዲዓዎችን ማኩረፍ፣ ሙብተዲዓዎችን ጠላት አድርጎ መያዝ ኢጅማዕ ያለበት ጉዳይ ነው። ኢጅማዕ አለ፣ መራቅ አለብህ። ትክክለኛ የሱና ሰው ሰለፍይ ፈልገህ ከሱ ጋር ነው ህይወትን ማሳለፍ ያለብህ። መማርም ያለብህ እሱ ላይ፣ መዋል ያለብህ ከሱ ጋር፣ መገናኘት ያለብህ ከሱ ጋር፣ መቀላቀልም ያለብህ ከሱ ጋር። በአጠቃላይ ሙብተዲዓዎችን መራቅ መቻል አለብን። አሊያ መርዛቸው ይገለናል ማለት ነው። አደጋ ላይ እንወድቃለን ማለት ነው። በአጠቃላይ ሙብተዲዓዎችን ጠላት አድርገን መያዝና ማኩረፍ እንዳለብን አልኢማሙ አልበገዊ እሳቸው የተናገሩት ንግግር ብቻ በቂያችን ነው ለኛ። በርካታ ዑለማዎች ኢጅማዕ እንዳለ ጠቅሰዋል። የእሳቸው ንግግር ብቻ በቂ ነው። ከዕብ ብኑ ማሊክ የተባለ ሰሐቢይና ሙራራ ብኑ ረቢዕ፣ ሂላል ብኑ ኡመያ እነኚህ ሶስት ሰሓባዎች የእነሱን ታሪክ ቂሷ የሚናገሩ ሲሆኑ ሲያብራሩ አልኢማሙ አልበገዊ ምን ይላሉ? ያን እያወሩ ባለበት ማለት ነው። እነ ከዕብ ብኑ ማሊክ መዲና ላይ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ማዕቀብ እንደተጣለባቸው ሁላችንም እናውቃለን። ማዕቀብ ተጥሎባቸዋል 50 ቀን ሙሉ ማለት ነው። አኩርፈዋቸው አሰላሙ አለይኩም ቢሉ ይመልስ የለም፣ ማንም የሚያዋራቸው የለም። ማዕቀብ ተጥሎባቸው ነበረ እና ይህን መረጃ አድርገው ሲናገሩ وقد مضت الصحابة والتابعون وأتباعهم وعلماء السنة على هذا مجمعين متفقين على معاداة أهل البدعة ومهاجرتهم ይላሉ። ሸርሕ ሱና ከሰኝ ክታባቸው ላይ ማለት ነው። የሰሓባዎች ሙሉ ሙሉ አቋም እንደሆነ፣ የታቢዒዮች ሙሉ ሙሉ አቋም፣ የአትባኡ ታቢዒን ሙሉ ሙሉ አቋም፣ ከዛሊክ ወዑለማኡ ሱና የሱና ዑለማዎችም አሉ። የሱና ዓሊም ሆኖ ሙብተዲዓዎችን ወዳጅ አድርጎ የሚይዝ በፍጹም አታገኝም። ትክክለኛ የሱና ዓሊም ሆኖ ሙብተዲዓዎችን የማያኮርፍ አታገኝም። የነሱ አካል ቢሆን እንጂ ማለት ነው። የነሱ ዘር የነሱ አካል ቢሆን እንጂ ማለት ነው። ለምን ይህ ዓሊም እንደሚሉን ሰሓባዎች፣ ታቢዒዮች፣ አትባኡ ታቢዒን፣ ዑለማኡ ሱና ዑለማኡ ሱና የሱና ዑለማዎችን በአጠቃላይ ኢጅማዕ አላቸው፣ የጋራ ስምምነት አላቸው። አህለል ቢድዓን ጠላት አድርገን መያዝ እንዳለብን የጋራ ስምምነት አላቸዋል። አህለል ቢድዓን ሙሃጀራ ማድረግ እንዳለብን፣ ማኩረፍ መዝጋት እንዳለብን ማለት ነው። እነኚህ ነገሮች አሁን ሰዎች ረግጠውት ማለት ነው። ይሄ ኢጅማዕ ያለበትን የሰሓባዎች አቋም የነበረውን፣ የታቢዕዮች አቋም የነበረውን፣ የዑለማው ሱና የአትባኡ ታቢዒን አቋም የነበረውን አሁን ግን ሰዎች እርግፍ አድርገው ትተው ምን እያደረጉ እንዳለ ሁላችንም የምንረዳው ነገር ነው። እና ነብያቶች ሽርክን ይፈራሉ። በነፍሶቻቸው ላይ፣ በህዝቦቻቸውም ላይ፣ በልጆቻቸውም ላይ ይፈራሉ። የተውሂድን ክብር ይጠብቃሉ። ሰዎችን ማለት ነው ሊጠነቀቁት ከሚገባቸው ነገር ማስጠንቀቅ ግዴታ አለብን። በነፍሳችን ላይ ሽርክን መፍራት አለብን። በነፍሳችን ላይ ቢድዓ ላይ እንዳንወድቅ መፍራት አለብን፣ መስጋት አለብን። እንማር። ከተማርን ሐቅና ባጢልን መለየት እንችላለን። የሐቅና የባጢል ባለቤቶችን ለይተን ማወቅ እንችላለን። አደጋ ላይ እንዳንወድቅ ያደርገናል ጉዳዩ ማለት ነው። አልአንቢያኡ የኻፉነ ዐላ አንፉሲሂም፣ ነቢያቶች በነፍሶቻቸው ላይ ይፈራሉ። ሚነ ሽርክ፣ ሽርክን ይፈራሉ። ወዐላ ረእሲሂም ኢብራሂም ዓለይሂ ሰላም። ኢብራሂም ብንመለከት እንደ ዋነኝነት ማለት ነው አላሁ ዐዘ ወጀለ ኢብራሂም በራሳቸው ላይ ሽርክን ይፈሩ እንደነበረ አላህ ነግሮናል። ወኢዝ ቃለ ኢብራሂሙ ረቢ ጅዐል ሃዘል በለደ አሚናን ወጅኑብኒ ወበኒየ አን ነዕቡደ አልአስናም። ኢብራሂም ምን አሉ? ጌታዬ ሆይ አሉ ጠብቀኝ ልጆቼንም አሉ ጣዖታት ከማምለክ ጠብቀን አርቀን ብለው አላሁ ዐዘ ወጀለን ጠየቁ። ጣዖታት ከማምለክ ኢብራሂም እንግዲህ ኢማሙል አንቢያ ኢማሙል ሑነፋ የነቢያቶች ሁሉ መሪ ሆነው እያለ ጣዖታትን በእጃቸው በመጥረቢያ የሰባበሩ ሆነው እያለ ይፈሩ ነበረ። በህይወታቸው ላይ ኢብራሂም ይፈሩ ነበረ፣ ለልጆቻቸው ይፈሩ ነበረ። ረቢ ኢነሁነ አድለልነ ከሲራን ሚነ ናስ፣ ብዙ ሰዎችን ትክክለኛውን መንገድ አስተዋልና እነኚህ ጣዖታቶች ከአላህ ውጭ የሚመለኩ ነገሮች ወልዮች የሚሆኑ ጅኖች፣ ሰይጣኖች፣ ቀናቶች፣ ወራቶች ከአላህ Subhanahu Wa Ta'ala ውጭ የሚመለኩ ነገሮች ከአላህ ውጭ የሚታረድላቸው፣ ከአላህ ውጭ ሰዎች የሚሰሩላቸው፣ ከአላህ ውጭ ሰዎች የሚንበረከኩላቸው፣ የሚያጎበድዱላቸው፣ ልጅ ስጡን፣ ሀብት ስጡን፣ ጤና ስጡን፣ ዝናብ አዝንቡልን እያሉ ሰዎች የሚያመልኳቸው የሚማጸኗቸው በአጠቃላይ ጣዖታቶች ናቸው። ጣዖታቶች ናቸው። ከአላህ ውጭ እየተመለኩ ያሉ ነገሮች ማለት ነው።
ከነኚህ እኔንም ልጆቼንም አርቀን እያሉ አላሁ ዐዘ ወጀልን ይማጸኑ ነበረ። ለዚህም ነው ኢብራሂም አተይሚዩ ምን ይላሉ? መን የእመኑ ሚን አልበላኢ በዕደ ኸሊልላህ ኢብራሂም ሒነ የቁሉ ረቢ ወጅኑብኒ ወበንየ አን ነዕቡደ አልአስናም። ኢብራሂም ኸሊሉላህ በራሳቸው ላይ በላእን ማለት ነው ጣዖታት ማምለክን የሚፈሩና የሚሰጉ ከሆነ ማን ነው የሚተማመነው? ማን ነው እኔ ሽርክ ላይ አልወድቅም፣ ቢድዓ ላይ አልወድቅም፣ ንፍቅና ላይ አልወድቅም፣ አደጋ ላይ አልወድቅም ብሎ የሚዝናናው አካል ማን ነው? ኢብራሂም በራሳቸው ላይ እንዲህ ያለ ስጋት ካለባቸው ማለት ነው። በወቅታችን ግን በተጨባጭ ሽርክን እያተራመሱ ምንም የማይመስላቸው ሰዎች አሉ። ምንም የማይመስላቸው ማለት ነው። ምንም የማይመስላቸው ሰዎች አሉ። ለዚህም ነው ወለው ቁልና ሊረጁልን አልየውመ ሚን ዓመት ልሙስሊሚን፣ እንደው ከሙስሊሙ ውስጥ ማለት ነው ለአንድ ሰው ብንል አስአሉ ላህ አን የሕፈظከ ወዋሊደይከ ወዙርየተከ ሚን ዒባደት ልአስናም ብለን ብንል ለገضበ ገضበን ሸዲደን ወዘነ አነከ ተሱብሁ። ቀጥታ ሱብሓነላህ። ተመልከቱ፣ ሰዎች ከቁርአንና ከሱና እንዴት እንደራቁ ባጭሩ ለመገንዘብ ማለት ነው። አንድ ሰው አስአሉ ላህ አን የሕፈظከ አላህ እንዲጠብቅህ አላህን እጠይቅልሃለሁ ብትለው፣ ወዋሊደይከ ወላጆችህንም አላህ እንዲጠብቅ፣ ወዙርየተከ በአጠቃላይ ዝርያህን፣ ሚን ዒባደት ልአስናም ጣዖታት ከማምለክ አንተንም ወላጆችህንም ዝርያህንም አላህ እንዲጠብቅህ አላህን እማጸናለሁ ብትለው ለገዲበ ገضበን ሸዲደን ኃይለኛ በሆነ መልክ ይቆጣል። ኃይለኛ በሆነ መልክ ይቆጣል። ሱብሓነላህ፣ ሰዎች ከተውሂድ ርቀዋል። ሰዎች ከተውሂድ ስለራቁ ይቆጣል። ወዘነ አነከ ተሱብሁ እየሰደብከኝ ነው ያለኸው ነው የሚለው፣ እየሰደብከኝ ነው ብሎ ይገምታል ማለት ነው። ፈኢዛ ሐሉመ እንደው ቻይ ከሆነ ታጋሽ ከሆነ ይሄ ዱዓ የምታደርግለት አካል ወለም የሽቲምከ ጨክኖ ካልሰደበህ፣ ወለም የድሪብከ ካልደበደበህም፣ የቁሉ ይላል ሀል አንተ ሻኩን ፊ እስላሚ እኔ በሙስሊም በመሆኔ ትጠራጠራለህ ማለት ነው አንተ ሰው ይላል። አሁን ታጋሽ ከሆነ ችሎታ ያለው ሰው ከሆነ ማለት ነው። ካልሰደበህ ይህን ንግግር ሰምቶ ማለት ነው ይህን ዱዓ ሰምቶ ካልሰደበህና ካልደበደበህ ታጋሽ ከሆነ هل أنت شاك في إسلامي وإسلام والدي وذريتي እኔ ሙስሊም በመሆኔ እናትና አባቴ ሙስሊሞች በመሆናቸው ዝርያዬ በአጠቃላይ ወገኔ ሙስሊም በመሆኑ ትጠራጠራለህ ማለት ነውን ብሎ ይተችሃል ማለት ነው። ይህ በተጨባጭ ያለ ነገር ነው። ኢብራሂም ግን ኢብራሂም خليل الرحمن خليل الرحمن واجنبني እያሉ ያን ሙተከሊም ነው። እራሳቸውን ጌታዬ ሆይ እኔን አርቀኝ አሉ። وبني ልጆቼንም አሉ ዘሬንም በአጠቃላይ ዝርያን አሉ أن نعبد الأصنام ጣዖታት የምናመልክ ከመሆን ጣዖታት ከማምለክ ሱብሓነላህ አንተ አርቀኝ እንዳታገናኘኝ ብለው አላሁ ዐዘ ወጀልን ተማጸኑ ማለት ነው። በወቅታችን ያሉ ሙስሊሞች ግን የተዝናኑ ከመሆናቸው የተነሳ ሽርክ የማያጨናንቃቸው ከመሆኑ የተነሳ የተውሂድ ጉዳይ የማያጨናንቃቸው ከመሆኑ የተነሳ ዱዓ በሚያደርግላቸው ሰው ላይ እንኳ ጣዖታት ከማምለክ አላህ ያርቅህ አንተንም ወገንህንም ብሎ ዱዓ በሚያደርግላቸው ሰው ላይ ይቆጣል። አንተ ትሰድበኛለህን ይልሃል ማለት ነው። ቻይ ከሆነ ደግሞ ሙስሊም በመሆኔም እናትና አባቴ ሙስሊሞች በመሆናቸው የኔ ዝርያ በአጠቃላይ ሙስሊም በመሆኑ ትጠራጠራለህን ይልሃል። ونحن نقرأ القرآن ይልሃል። እኛ ቁርአን የምንቀራ ሰዎች ነን ይልሃል። ونصلي ሶላት የምንሰግድ ሰዎች ሁነን እያለ፣ ونحج ሐጅ የምናደርግ ሰዎች ሁነን እያለ፣ ونؤدي الزكاة ዘካ የምንሰጥ ሁነን እያለ፣ ونصوم رمضان ረመዳን የምንጾም ሁነን እያለ ونشهد أن لا إله إلا الله وأن محمدا عبده ورسوله ከአላህ ስብሓነሁ ወተዓላ ውጭ በሐቅ የሚመለክ አምላክ የለም እያልን እየመሰከርን ሙሐመድ ዓለይሂ ሰላቱ ወሰላም የአላህ አገልጋይና የአላህ መልእክተኛ ናቸው ብለን እየመሰከርን ፈተቂላህ ይልሃል። እሱ ማለት በተቃራኒ ማለት ነው። አላህን ፍራ ይልሃል። አላህን ልትፈራው ይገባሃል ይልሃል። ወላ ቱከፊር ልሙስሊሚን ሙስሊሞችን ካፊሮች ናቸው አትበል። ወትሩክ ዐቂደተል ወሃቢያ የዋህብያዎችን እምነት ተው፣ ይሄ የነሱ እምነት ነው፣ ሙስሊሞችን አታክፍር እያለ ይልሃል ማለት ነው። ሱብሓነላህ ነብያቶች ሲፈሩት የነበረው ለልጆቻቸውም ለነፍሶቻቸውም ለወገኖቻቸውም ተውሂድ ክብሩ እንዲጠበቅ በማድረግ ህዝቦችን ከጣዖታት አላሁ ዐዘ ወጀል ጣዖታት ከማምለክ የሚያመልኩ ከመሆን እንዲርቁ አላህን ፈርተው ሲማጸኑ የነበረውን በዚህ መልክ ዱዓ ብታደርግለት ነዓም ሌላ ዓለም ውስጥ ይገባል ማለት ነው። ሌላ ዓለም ውስጥ ይገባል ማለት ነው። ለእንዲህ ያለው ግለሰብ የምንለው ዩቃሉ ለሁ هل كان إبراهيم وهابية حين دعا بهذا الدعاء ኢብራሂም ይህን ዱዓ ሲያደርጉ ወሃብይ ነበሩ በለው። ጣዖታት ከማምለክ እኔንም ልጆቼንም አርቀን ብለው ሲናገሩ ኢብራሂም ወሃብይ ነበሩን በለው ንገረው። እና ሰለፎቻችን ነብያቶችም ሰለፎቻችንም በአጠቃላይ ማለት ነው ከሽርክ ራሳቸውን በጣም ያርቁ እንደነበረ፣ ሽርክን ይፈሩ እንደነበረ፣ አላሁ ዐዘ ወጀል እንዲጠብቃቸው አላህን ይማጸኑ እንደነበረ ግልጽ የሆነ ጉዳይ ነው ማለት ነው። እና እነኚህ ሙሽሪኮችን ሙብተዲዓዎችን የመራቅ ግዴታ አለብን ነው። የነሱ በሽታ እኛ ጋር እንዳይተላለፍ ማለት ነው። አሼኽ ረቢዕ ምን አሉ? ሰለፎቻችንን ስንመለከት ዑለማኡ ሱና ኩሉሁም ዩሐዚሩነ ሚን ሙጃለሰቲ ወሙኻለጠቲ አህሊል ቢድዕ የቢድዓ ባለቤት ከሆኑ ሰዎች ጋር ከመቀመጥና ከመቀላቀል ያስጠነቅቁ ነበረ ኡማውን አሉ። ለምን ነብዩ ዓለይሂ ሰላቱ ወሰላም የተናገሯቸው የሆኑ ሐዲሶችን መረጃ በመያዝ ማለት ነው። ምክንያቱም ጓደኞችን መልእክተኛው ዓለይሂ ሰላቱ ወሰላም ሲመስሏቸው ለሁለት ነው የከፈሏቸው። መሰሉል ጀሊስ አሳሊሕ ወልጀሊስ አሰውእ ከሐሚል ልሚስክ ወናፊኽ ልኪር ብለዋል። መልካም የሆነ ሱንይ ሰለፊይ ማለት ነው ጓደኛ አላህን የሚፈራ ሙወሒድ የሆነ አላህን በብቸኝነት የሚያመልክ የሆነ ከሽርክ የራቀ የሆነ ከቢድዓ የራቀ የሆነ ትክክለኛ ሰለፎች ጎዳና ላይ ያለ አልጀሊስ አሳሊሕ መልካም የሆነ ጓደኛ ልክ ምሳሌው ሲገልጹ መልእክተኛው ዓለይሂ ሰላቱ ወሰላም ሚስክ የሚባል ሽቶ እንደተሸከመ ሰው ነው የመሰሉት። ይሰጥሃል ወይም ትገዛለህ ወይም ደግሞ አካባቢ ስለሆንክ ሪህ ጠይባ ጥሩ የሆነ ሽታ ታገኛለህ ማለት ነው። አትጎዳም ማለት ነው። በአጠቃላይ ጓደኛ ምረጥ። ልክ ሽቶ ሚስክ የሚባለውን ሽቶ እንደተሸከመ ሰው የሆነን ጓደኛ መምረጥ እንዳለብህ ነብዩ ዓለይሂ ሰላቱ ወሰላም መክረዋልና ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይህንን እንድናደርግ ነው የመከሩንና ማለት ነው። ሴትም ወንድም ማለት ነው። ሽቶ ሊሰጥህ ይችላል፣ ወይ ትገዛለህ ወይም ደግሞ አካባቢ ስለሆንክ ጥሩ መዓዛ ታገኛለህ ማለት ነው። መጥፎ የሆነ ደግሞ አልጀሊስ አሰው መጥፎ የሆነ ጓደኛ ሙሽሪክ ሊሆን ይችላል፣ ሙብተዲዕ ሊሆን ይችላል፣ ሙመይዕ ሊሆን ይችላል፣ ሐዳዲ ሊሆን ይችላል፣ ኢኽዋኒ ሊሆን ይችላል፣ ተብሊግ ሊሆን ይችላል። ይሄ አልጀሊስ አሰው የሚባለው ከናፊኽል ኪር ነው። ወናፍ እንደሚያናፋ ብረት ቀጥቃጭ ማለት ነው። ብረት የሚቀጠቅጥ ሰው አይታችሁ ከሆነ ኪር አለው የሚያናፋ ማለት ነው። እሳቱን የሚያቀጣጥልለት ማለት ነው።
እሱ ጋር ከሆንክ፣ እሱ ጣገብ ካለህ إما أن يحرق ثيابك ልብስህን ያቃጥለዋል። ቃንቄው ማለት ነው፣ እየተፈናጠረ ልብስህን ያቃጥለዋል። ወይም ደግሞ وإما أن تجد ريحا خبيثة ቆሻሻ የሆነ ሽታ ታገኛለህ። ጭሱ ምኑ ያፍንሃል ማለት ነው። መጥፎ የሆነ ትክክለኛ ሰለፍዮች ሰለፍ ማነው ሰለፎች ጎዳና ላይ ያልሆነ ሰው በዚህ መልክ ነው የተገለጸውና እራቅ ነው። እና ሰለፎቻችን አስጠንቅቀዋል አሉ። የሱና ዑለማዎች አስጠንቅቀዋል አሉ። ሙብተዲዓ ጋር እንዳትቀላቀሉ እያሉ፣ ሙብተዲ ጋር እንዳትቀመጡ እያሉ ማለት ነው። እነኚህ መረጃዎች ይዘዋል። فنحن እኛም አሉ الشيخ ረቢዕ حفظه الله تعالى نحذر الشباب السلفي ሰለፊይ የሆነውን ወጣት እናስጠነቅቀዋለን አሉ። من مخالطة هؤلاء ከነኚህ በሽተኞች ጋራ ከሙብተዲዓዎች ጋራ ከመቀላቀል እናስጠነቅቀዋለን አሉ። በእነሱ እንዳይረካ ወደ እነሱ እንዳይዘነበል አሉ እናስጠነቅቃለን አሉ። የማስጠንቀቅ ግዴታ አለብን። ሰዎች ሽርክ ላይ እንዳይወድቁ፣ ቢድዓ ላይ እንዳይወድቁ፣ ሙብተዲዓዎች እንዳይጠልፏቸው ህዝቦችን የማስጠንቀቅ ግዴታ አለብን። ህዝቦችን የመምከር ግዴታ አለብን። ወገኖቻችንን፣ ልጆቻችንን፣ እናቶቻችንን፣ አባቶቻችንን ብዙ ሐቅ አለብን። የእናትና የአባት ሐቅ ያለብን ልብስ ማልበስ፣ ምግብ መመገብ ብቻ አይደለም። ዋናው ምግብ ከመመገብና ልብስ ከማልበስ ይልቅ የአኼራ ጉዳይ ነው። ተውሂድ ከሌላቸው የሚጠብቃቸው እሳት ነው፣ ጀሀነም ነው። ቅብር እያመለኩ፣ ጅን እያመለኩ፣ ቀን እያመለኩ፣ አካባቢ ላይ ያለ ዛፍ እያመለኩ፣ የተለያዩ ቀናቶች ሲመጡ እያረዱ፣ ሸሆቹ ድረስልን እያሉ ጀነት አይታሰብላቸውም። መረጃ ደርሷቸው ይህን ነገር የሚያደርጉ ከሆነ በፍጹም አላሁ ዐዘ ወጀለ በሙሽሪክ ላይ ጀነትን እርም አድርጎበታልና ማለት ነው። እንድረስላቸው፣ እንታገል፣ መታገል አለብን። ወገኖቻችንን ከእሳት እናድናቸው። ያ ጀማዓ እብራሂም ነብይ ሆነው ተመልከቱ፣ ሱብሓነላህ ለተውሂድ ሲሉ እሳት ላይ የተጣሉና የተወረወሩ ሆነው እያለ ጣዖታትን በመጥረቢያ 70።